አልነግርህም። ምንድን ነው አልነግርህም። አልናገርም።
ተረጋጋ።
ሰውዬ ችግር አለ?
ምን አባ ነው? በመረጃ ነው እሺ። ማውራት ዝም ብዬ ማውራ መሰለህ? ዝም ብዬ ማውራ መሰለህ?
እሺ ቆይ
ዝም ብዬ አይደለም ማውራው። ይኸውልህ በአግባቡና በስነ ስርዓት እያናገርኩህ።
እሺ እንዴ ያላደረኩትን ነገር ነው እያስገደድከኝ ያለው።
ምንድን ነው ያላደረግከው?
እንዴ
ምንድን ነው ያላደረግከው? ምንድን ነው ያላደረግከው?
በቃ እሺ እነግርሃለሁ፣ እነግርሃለሁ።
ወደህ ነው የማትናገር?
ቆይ ግን እናንተ ሰዎች ምንድን ነው እንዴ? ሚስጥሬንም ነገርኳችሁ። አሁን ደግሞ ሌላ ምንድን ነው ግን እኔ አልገባኝም።
በጣም ደስ ብሎን እየተጫወትን ነበር።
ደስ የሚል ነገር ስለሆነ ነው እየጠየቅን ያለ ነው
እኮ ገብቶኛል። አሁን ግን በህይወቴ ደግሞ በጣም ጠልቃችሁ እየገባችሁ እኮ ነው አሁን ያላችሁ። በወንድማዊ ምናምን ነው ጨዋታችን የምንጫወተው። ከዛ ውጭ ግን ሌላ ነገር ምንም ነገር የለም።
ኧረ እንደዛ ነው።
አዎ።
እንግዲህ
አሁን ኃይል እንጠቀም እየፈለገ ነው ማለት ነው።
አይ እንደዛ ሳይሆን ትንሽ ያለው ነገር አላመነበትም።
ምንድን ነው አላመነበትም ማለት ምን ማለት ነው?
ከባለቤትህ እህት ጋር
ምንድን ነው ምንድን ነው እያደረገ
ምን ያህል እርግጠኛ ናችሁ እናንተ?
ብዙ ነገር እያደረግክ እና ብዙ ነገር እየበደለ ብዙ ነገር እያደረስክባት እንደሆነ ሰምተናል።
በምን አይነት መልኩ የምበድላት እሷን? በምን አይታችሁ?
ሰላም ሰላም፣ የተወዳችሁና የተከበራችሁ ውድ የገኒ ሚዲያ ቤተሰቦች እንዴት ናችሁ? እኔ ልዑል ነኝ፣ እሷ ደግሞ ገኒ ናት እህታችን። ያው by the way እንደምታዩት ቀላል ሰው አይደለችም። በጣም ጎበዝ፣ በጣም ታታሪና ጠንካራ ሴት ናት። ብዙ ወንጀለኞችን ከኛ ጎን ሆና ያጋለጠች በጣም ብስል የሆነች ሴት ናት ማለት ነው። እንግዲህ ዛሬም እንደተለመደው ከእሷ ጋር በአንድ አዲስ ጉዳይ አብረን መተናል። ያው ጥቆሞ የደረሳት እሷ ናት። እስቲ ንገሪያቸው ስለ ጥቆሞ።
ያው ጥቆማው ያው እነሱ ጋርም ደርሷል፣ እኔ ጋርም ሳይሆን ቤተሰብ ጋርም ደርሷል። ሰላም እንዴት ናችሁ ቤተሰቦቼ? ዛሬ እንግዲህ ልዑሌ ከኋላ ሆኖ ሊያግዘኝ ነው የመጣው ማለት ነው፣ ከኋላ ካሉ team ኦች ጋር ማለት ነው። ልዑሌን ያው ከኋላ ሆኖ check እንዲያደርገን ነው አብሬ ከ team ኦቹ ጋር ነው ያመጣሁት እና እንግዲህ ወንድሜ አመሰግናለሁ በጣም።
እኔም በጣም አመሰግንሽ። ያው በየትኛውም ሁኔታ የኛ አብሮነት እንዳለ እንዲሰማሽ እፈልጋለሁኝ። ያው ምንም እንኳን ከኛ ጋር ብዙ ስራዎችን ከኋላ ሆና ብትሰራ አሁን ደግሞ ከሚዲያ ፊት መጣለች ማለት ነው። ስለዚህ ይህችን እህታችን like፣ comment፣ share እያደረጋችሁ እንድታበረታቷት በእግዚአብሔር ስም ጠይቃችኋለሁ። Subscribe ም እያደረጋችሁ እንግዲህ ገኒ ሚዲያን የእሷ ቤተሰብ እንድትሆኑ በዚሁ አጋጣሚ ለመናገር እወዳለሁኝ። ምክንያቱም ሁልጊዜም ከኛ ጋር ናት። በጣም ቆራጥና ጠንካራ ሴት ናት። የሚገርማችሁ እንደውም እሷን ካዩ በኋላ ብዙ ሴቶች ከእናንተ ጋር ካልሰራን ካልመጣን ይላሉ። ግን የስራው ባህሪ ደግሞ ከባድ ስለሆነ ማለት ነው እንዲህ ቀላል አይደለም። እንግዲህ እኔም አብሬያት ነኝ እና ቤኒ እነ ጀግናው ሚዲያም ሁላችን ናፍታታ አብረን ነን። ሌሎችም አሉ እነ ባይሉ እነ ወንዴ ሁላችንም አብረን ስራዎችን እየሰራን ያለ ነው ማለት ነው። እንግዲህ እቺን እህታችን ከኋላ ሁናን የምትሰራውን ስራ ሁሉ አብረን እናያለን። እስከ ፕሮግራሙ ፍጻሜ አብራችሁ
አብራችሁ
ቆንጆ ቤት ነው ያላችሁ?
አዎ እግዚአብሔር ይመስገን።
ይህ እንግዳ መቀበያ ነው?
አዎ እንግዳ መቀበያ ነው።
Okay። አይ ጥሩ ነው። ለእንግዳ መቀበያ እዛ ጋር ሰፊ ሳሎን ይታየኛል። ጥሩ ነው።
እዚህ ጋር ነው የምታናገራቸው ለስራ የሚመጡ ሰዎችን። እዚህ ጋር ትልቅ ቤት አይተን ነበር። ለዛ ነው።
አዎ እዛኛው ማከፋፈያ ቡቲኬ ነው። እኔ ልብስ ተረክቤ ነው እንትን የምለው። እናንተም ደውላችሁልኝ ነበረ።
አዎ አዎ። እኛም
የት ሀገር ልብስ ነው የያዛችሁት?
እኛ እንኳ ያው ከቻይና የሚመጡ ልብሶችን ነው አሁን ልናቀርብልህ የፈለግነው እና አንዳንድም ከአውሮፓ የሚያመጡ ሰዎች አሉ። ያው quality ያላቸውን እቃዎች ነው ይዘን እየመጣን ያለ ነው እና ያው ከፊት ለፊት የምታየው የኛ ወዳጃችን ነው። ምንም ሌላ ነገር እንዳይሰማ።
ችግር የለም።
አዎ ትንሽ በር ላይ ስላስቸገርክ ነው ቅድም። ያው
አዎ ማለት ደውላችሁ
ካሜራው normal ነው። ያው እንትን በሌላ መንገድ እንትን አትበለው ብለን ነው።
በተደጋጋሚ ስትደውሉልኝ እኮ እኔ ምንድነው ጉዳዩ ይሄን ያህል ምናምን ብዬ ነው። ግን quality ከሆነ እኮ እረከባለሁ፣ ችግር የለውም፣ ከፋፍላለሁ። እሱ ነው።
አዎ quality ነው። ምንድነው የኛ ደግሞ ድርጅት ዋናው ነገር ዝቅተኛ ነው ገንዘብ፣ ዝቅ ያለ ገንዘብ ነው የሚሸጠውና ሁለተኛ ደግሞ ምንድነው ዋና የሚፈልገው ስለ ነጋዴዎች እንደዚህ information ማወቅ ይፈልጋል። ምን አይነት ህይወት ነው የሚኖሩት? አንድ ላይ በዋናነት የሚሰራው ምን አይነት ህይወት ነው የሚኖሩት? እንደዚህ የኔ ድርጅት ልብስ የሚሸጡ ነጋዴዎች ምን አይነት አኗኗር ነው የሚኖሩት የሚለውን ነገር ማወቅ ይፈልጋል። እና ያው እኛም አንዳንድ ነገር ለመጠየቅ ነው። ያው ቅድምም ካሜራም ላይ ትንሽ እንትን ያልነው ለዛ ነው።
እንዳልከው የገበያው ሁኔታ ስታየው አንዳንዴ ከፍ ይላል፣ አንዳንዴ ዝቅ ይላል። እንደ ሁኔታውን ነው የምትሄደው። ደግሞ ሰው የሚፈልገው quality የሆነ እቃዎችን መረከብ ይፈልጋል፣ መውሰድ ይፈልጋል። እነዚህን ነገሮች ደግሞ ከባለቤቴ ጋር አብረን ተመካክረን።
ባለቤት አለች?
አለችኝ። ያው የ7 ዓመት ባለቤት አለችኝ።
7 ዓመት?
7 ዓመታችን።
Okay፣ ከተጋባችሁ?
ማለቴ ከተጋባን 7 ዓመታችን ማለት ልጆች ወልደናል። ልጄም ጥሩ ነው።
ቆንጆ ነው፣ በጣም ደስ ይላል።
ባለቤቴም በጣም ጠንካራ ሴት ነች። መቼም ሚስት ለባሏ ምንድን ነች እንደሚባል ዘውድ ነች። እና ጠንካራ ባለቤት አለችኝ። ከእሷ ጋር ሆነን ነው እነዚህ ነገሮችን እንትን የምናደርገው። አንዳንዴም የሆነ ነገር ሲያጋጥመንም ተመካክረን ምን ብለን ነው ይሄን አካሄድ ነው የምንሄደው።
መልካም። እስቲ እንዴት ነበር? ያው እንግዲህ ስላንተ አንዳንድ ግል መረጃዎችም ልንጠይቅ ነውና እስቲ የት ነበር አስተዳደግህ? እንዴት ነበር?
እኔ ተወልጄ ያደግኩት አዲስ አበባ አካባቢ ነው።
አዲስ አበባ ነው? እዚሁ? Okay።
እዚሁ።
Okay፣ በጣም አሪፍ። እስቲ እንዴት ነበር የልጅነት አስተዳደግ ሁኔታ? እንዴት ነበር ያደጋችሁት? ከአካባቢው ልጆች ጋር የነበራችሁ?
ያው ቤተሰብ እንደሚያሳድገው ሁሉ ልክ እንደዛው የተለያየ ጥረት ያደርጋል፣ የተለያየ ነገሮችን ያደርጉልሃል። በእነሱ ጥረትም በንግዱ ዓለም የገባሁት በእነሱ ግፊትና የእነሱ መንገድ ይዤ ነው አመጣጤ።
የቤተሰብን?
አዎ። እና ከዛ አንጻር ነው። ስለዚህ ለእነሱም ላመሰግን እፈልጋለሁ። በተረፈ ሌላው ያው ያለውን ህይወት ይሄ ነው።
የትምህርትስ ሁኔታ እንዴት ነው?
ትምህርት እንግዲህ በግንብም እየዘለልን ምን እያልን እስከ 10 ሂደናል።
አይ፣ በጣም አሪፍ። እስቲ ከዛስ እንዴት ነበር ወደ ትዳር ከመግባታችሁ በፊት? ያው ባለቤት አለችኝ ብለኛል።
አዎ።
በምን አይነት መንገድ ነበር የተዋወቃችሁት?
የዛሬ 7 ዓመት አጋጣሚ ሆኖ ከክፍለ ሀገር ነው የመጣችው። ዩኒቨርሲቲ ተማሪ ነች።
ባለቤቷ?
መቼም አዎ። እና እህል ውሃ እንዴት ነው እንደሚባለው ገጠመኝ ሆኖ ተገናኘን። አጋጣሚ ካፌ አካባቢ ነው እዛው በቃ ወዲያውኑ እንዳየኋት ልቤም ፊቴም ድንግጥ ያለላት በወቅቱ። እና አዎ፣ ከዛ በሂደት እኔ ከስራ በኋላ እየሄድኩኝ እሷን ማየት፣ መነጋገር፣ መቀጣጠር ጀመርን። ከዛ እያልን ያው ውጤቱን ብዙ ያው ያለውን ድባብ ማለት ነው አምጥታለች። ካመጣች በኋላ ወደ ቢዝነሱ ዓለም ከኔ ጋር እንድትሆን።
ወደ ፍቅርስ ማን ነበር እስቲ የጠየቀው?
ጠያቂ ታውቃለህ፣ ሴቶች ይግደረደራሉ።
ያው ወንድ ልጅ ነው።
ደጋግመህ ካልጠየካቸው በቁም ነገር ይፈትነዋል በብዙ ነገሮች እና ብዙ ለፍቻለሁ። ከዛ በኋላ ያለውን ይሻለችኝ ምናልን ወደ ትዳሩ ዓለም በጥሩ ሁኔታ ገባን። አሁን ሁለት ልጆች የልጆች እናትም አባትም ሆነናል። ወደ ቢዝነሱ ዓለም ስትገባም የመንግስት መስሪያ ቤት ሰራተኛ ሆና ነው። እዛ በጎን ነው እኔን እየመጣች የምታግዝ የምታበረታታኝ፣ የቢዝነስ አካሄዱ ሁኔታው ከእሷ ብዙ ነገር ተምሬያለሁ።
የተማረችው።
ሳትጋቡ በፊት ነው እንደዚህ የነበረው?
አዎ፣ ገና መጀመሪያም በቃ ያለውን የእንትን ወደ 7 ዓመት ሆኗል ብያለሁ። 3 ዓመት በልምምድ ላይ ነን። እሷም እየተማረች አዎ እየተማረች ነው። በእንደዚህ አይነት ነገሮች ነው ያሳለፍነው ከባለቤቴ ጋር።
በጣም ደስ ይላል። እስቲ ከዛስ እንግዲህ ከሴቶች በአጠቃላይ ለትዳር እሷን እንድትመርጣት ያደረገ ምኗ ነበር በጣም የወደድክላት?
ፍቅሯን፣ ተግባሯን፣ ስብዕናዋን በጣም እናት ትወደዳለች።
እናት ሚስት ትሆናለች። ስለዚህ እናቴን ተክታ መጥታለች።
አዎ በጣም ደስ ይላል። እንግዲህ ያው ለሁላችንም እንደዚህ አይነት ትዳር ያድለን ነው የሚባለው አይደለ?
ያርግላችሁ። እንግዲህ ወጣቶች ናችሁ። ያን ህይወት
አዎ ያው እንግዲህ ትክክል ነህ። ያው ትዳር ከእግዚአብሔር ነው። ጥሩ ትዳር ያለ ትመስላለህ ከንግግርህ። እንዴት ነው ታዲያ ህይወት አሁን ላይ በምን አይነት መንገድ ላይ ነው የምትኖሩት? እዚህ ሀገር ያው ወደ 7 ዓመት ከሆናችሁ ምን አይነት ህይወት ነው እየኖራችሁ ያላችሁት አሁን ላይ ከእናንተ ጋር?
ጥሩ ህይወት እንዳለ ሁሉ
እስቲ እንግዲህ ያው በደንብ ማለት ያው የውስጥ እንትን ገባ አትበለኝና እስቲ መቼም የማልረሳው ብለህ በፍቅር አጋጣሚያቸው በነበራችሁ ሰዓት የገጠመ እስቲ ምን አይነት ነገር ነበር? እስቲ እንደው የማትረሳው።
ልክ ነህ። የማልረሳው እዛ እየተማርሽ እያለሽ ነው እየተመላለስኩኝ
እሺ።
ተማሪ ተማሪ መቼም ታውቃለህ life ነው። በህይወት ደረጃ ስትሄድ ተፎካካሪዋ ብዙ ነው። ቁንጅናም ስላለ ያም ይፈልጋታል ተማሪ፣ ያም ይፈልጋታል። እሱ በቃ አጣብቂኝ ውስጥ ነው የገባሁት። በምን አይነት መልኩ በቃ እስኪ እነዚህ ሰዎች በምን አይነት መልኩ እንትን ልበል። አንደኛው ይመጣል ሲፈልግ እንግሊዝኛ ያወራል፣ ሲፈልግ ሌላ ቋንቋም ያወራል፣ ይግባባሉ። ነገር ግን እሷ ደግሞ ያለውን ድባብ እውነተኛውን ወንድ ወይም የትኛው ነው የሚለው እየተወዛገበች ስለነበረ በጣም ተቸግሬ እንቅልፍ የማጣበት ጊዜ ነበር። በተደጋጋሚም ሱቄን እየዘጋሁኝ ማለት ነው እሷን መከታተል ጀመር።
ኦ ያለችበት ድረስ ሄድክ?
አዎ ሄዳለሁ፣ አስጠራታለሁ። ትመጣለች። ኧረ ትምህርት ነኝ ምናምን ትለኛለች። እሺ ትምህርት ከሆነ ስትጨርሺ እስክጨርሺ ድረስ እኔ ልጠብቅሽ እያልኩ ይሄ የአይን ፍቅር በጣም ከባድ ነው። በህይወት ደረጃ ካየኸው
አዎ አዎ በጣም ከባድ ነው።
ነጫጭባዎቹም እኮ ይሉታል love is sweet between two lover ይላል። እና በእድሜ ደረጃ ስትሄድ ደግሞ ትንሽ በለጥ እላለሁ።
Okay።
ያው ግን maximum ብዙም አይደለም። ያው ከእሷ ደግሞ እኔ መብለጥ አለብኝ እና ይሄን ሁሉ ከዕለታት አንድ ቀን ደግሞ አንድ ደግሞ የክላሷ ልጅ አለ ያይና ነጋዴ መሆኔን ያውቃል። ይሄ እኮ ብር የሚሰበስበው ፍቅር አይሰበስብም ይቅርብሽ እያለ በመሀል ይገባል።
አሃ።
በቃ በመሀል ማለት ነው ምን ልበል፣ ጭራሽ ግን እሷን ማጣት የለብኝም እያልኩ ማሰብ ነው የጀመርኩት። እና ያሳለፍኩት ውጣ ውረድ የዛን ሰዓት ገራሚ በጣም ከባድ ነበረ፣ ፈታኝ። በቃ ምግቡ የማይበላ ሀሳብ ወደዛ ነው። እንዲያውም ቢዝነስ ቦታ ላይ ማደግ እያለብህ ቢዝነስ ቦታ ላይ ወደ ሀብቱ ማማ መሄድ አለብኝ ወይም መስራት አለብኝ እያልክ በዛ መሀል ላይ ፍቅር ሲገባብህ ደግሞ ከባድ ነው። እሷም ደግሞ ተማሪ ነች። በዛ ብዬ ግን እንደምንም አሳምኜም ብዬ ያገኘኋት ባለቤቴ እና ጣፋጭ የሆነች ፍቅረኛ የነበረችው አሁን ባለቤቴ ጥሩ ጥሩ የሆነ ቆንጆ የሆነ ህይወት ነው ያሳለፍነው።
በጣም ደስ ይላል። እንግዲህ አዎ ጥሩ ህይወት ነው። ከዛስ የሰርግ ሁኔታስ እንዴት ነበር? የእሷስ ቤተሰቦች ሽምግልና ሲላክ ምንም አላሉ? ምን አሉ?
እሱ በጣም ከባድ እሱም ከባድ ነበረ። ምክንያቱም አባትየዋ ትንሽ ነፍጠኛ ናቸው ወይም ክብር ይወዳሉ።
Okay።
የግድ ለነሱ ደግሞ ለቤተሰቧ ክብር ሲባል እሷም መከበር ስላለባት ግድ ነው። ያው ትልልቅ ሽማግሌዎች የኔ አባት የሚያውቃቸው ሰዎች አሉ። እነሱን አድርገን ተልኮ ምን ተብሎ 3 ጊዜ ተመላልሰን ነው ያንን ነገር የተገኘው። እንየው ምን አይነት ሰው ነው? እንደሷ የተማረ ነው ወይስ ከሷ እኩያ ነው? ንብረት አለው ሀብት አለው ወይ? ይሄ ይጠየቃል በቤተሰብ ደረጃ። የማን ልጅ ነው? ቤተሰቦቹን እንደዚህ የእናቱም የአባቱም ቤተሰብ እሱ እስኪ ምን ምንድን ናቸው በዝርዝር ይቀመጥ ይባላል። የግድ መዘርዘር አለብህ ለእሷ ስትል እና በዛ መልኩ ነው ያገኘኋት።
Okay።
ትንሽ ፈተና የበዛበት ነው። እውነትም ደስ የሚል ነው።
አዎ
ያው ከዛ አልፎ እዚህ ህይወት ላይ መገኘት ደስ የሚል ነገር ነው።
እውነት ነው፣ እውነት ነው።
መልካም እንግዲህ ከዛስ እስቲ የሰርጋችሁ ሁኔታ እንዴት ነበር? በደንብ እስቲ የነበረው ሁኔታ ያው መቼም የሰርግ ትዝታ አይጠፋም እና ከሰርግ በኋላስ ምን ምን ተፈጠረ?
ከሰርግ በኋላ ሰርጉ
ከሰርግ በፊት የሰርግ ሁኔታ የነበረው አካባቢው ላይ የነበረው ሁኔታ እንዳው ሌላ አፍቃሪም ካለ የሰርግ ጊዜ ይታወቃል ምናምን እና እስቲ ስለዛ በነበረበት አጋጣሚ ከእሷም በኩል ከአንተም በኩል አድርግና እስቲ በደንብ ሰፊው ያው
እንግዲህ ከሚገርምህ የነበረው የሰርጋችን ሂደት እንግዲህ እንዳልኩ በጣም ቆንጆ ነበረና ሰፊም ነበር። ወጪውም ደግሞ ከባድ ነበር። ምክንያቱም ታውቃለህ የምታወጣውን ወጪ አካባቢህን ማህበረሰቡን ደግሞ ካልጠራ social life ካወቅ ከማህበረሰቡ ጋር እየኖርክ የግድ እከሌ ተወኝ እከሌ ምናምን እየተባባልክ ስለምትወቀስ በቃ ወጪው በጣም high ነበረ። ሁለት ደግሞ አንድ ነገር የምነግርህ ነገር ቆንጆ ሴትና የእርሻ ዳር ቆንጆ እርሻ ቆንጣሪዋ ብዙ ነው። ሚስቴም ቆንጆ ስለነበረች ቆንጆ ነሽ የማይል ሰው የለም። መልኳም ቆንጆ ነው፣ ተግባሯም ሁለመናዋም ቆንጆ ነች። በእርግጥ ለእኔ ቆንጆ ነች። ሌላ እንደዛ እይታው ያስፈራኝ ነበረ። ምክንያቱም አንድ ወይም ባለምላስ ጎበዝ የሆነ ወጣት ምናምን እንደዚህ እንዳያሳምንብኝ እንዳያበላሽብኝ እያልኩ እሰጋ ነበር። ይሄ ያለ ነው በውስጥ ፍርሃት እና ዞሮ ዞሮ ግን ህይወታችን አሪፍ ነው አሪፍ ነው። በመሀልም ደግሞ ያው ትጨቃጨቃለህ አንዳንዴ በተለያየ መልኩ ምናምን በዚህ ጎደለ እንደዚህ ሆነ ወይ ለቤተሰብ እንደዚህ ሳይደረግ አንተም እንደዚህ ምናምን ተባብለህ ትጨቃጨቃለህ። በስራ ሂደትም አንዳንዴም ቀምሰህ ስትመጣ የሆነ ትናደዳለህ ወይ አንድ ነገር ካላገዝካት ብዙ ነገሮች ጭቅጭቆች አሉ። ይሄ ህይወት ማለት ልክ ነው ያለ ነው። በዚህ ህይወት አልፈናል። እንዳልከው በዛ መሀል ላይ አለ አንዳንዴ ቅድም ገልጬዋለሁ፣ ግን የቀረው አንድ ወንድ ይሄ እየተመላለሰ የሚያስቸግር ነበረ። ከሱ ጋር ብዙ ሰጣ ገባ ወጥተናል። በቃ እኔ እሷን ካልወሰድኩ ወይም እሷን በጣም ወዳታለሁ፣ የአይን ፍቅር አለብኝ ምናምን እያለ በጣም ረብሸኝና
እንዴ ከአንተ ጋር ፍቅረኛ ሆናችሁ ከእሷ ጋር ሆን ነው
በቃ ልክ መቀማት ታውቃለህ፣ መቀማት ጉልበተኛ ነኝ፣ የሰፈር ልጅ ጉልበተኛ ነኝ፣ ማን አባቱ ይህችን ቆንጆማ ስትወጣ ስትገባ ለከፋው ምናምን ይሄ ከዛ
ጓደኛዋ ነበር ከዛ በፊት እሱ?
አይ አልነበረም፣ ግን የአይን ፍቅር እንደያዘው ያው እዛው አዲስ አበባ ዩኒቨርሲቲ ተማሪ ነበር።
እሺ።
ከዛ ተከትሎ ነው የመጣው።
እሷ ጋር
ወደ ክፍለ ሀገር ልትጋቡ ስትሄዱ ነው ከዛ ተከትሎ የመጣው?
አዎ ተከትሎ መጣ። በሰፈር እንደዚህ ሽምግልናም ሲላክ ብዙ ነገሮች ነበሩ። ቤተሰብም ስላለው ከእሷ ቤተሰብ ጋር ጭቅጭቅ በተለያየ መልኩ እሷን ካልወሰድኩኝ ምን ካላልኩኝ ሙቼ እገኛለሁ እስከ ማለት ድረስ ህይወት ደርሰናል። ይህንን ደግሞ በትልልቆች ሰዎች ተው ሲባል ተው ሲባል እምቢ አለ፣ አሻፈረኝ አለ። ወደ መደባደብ ልንመጣ ነው ያለን እኮ እምልህን ነው።
ጭራሽ ይህን ያህል ደረጃ
ይሄን ያህል ምን እኮ ያለሽ ግንኙነት። እኔ ደግሞ ጥያቄ ምንድን ነው አንቺ ከሱ ጋር ግንኙነት አለሽ ወይ? ያለፈ ህይወት ካለ እኔም አንቺም እንርሳው ችግር ካለ፣ ከሌለ ግን በቃ እውነቴን ነው የምልህ ነው የምትለኝ። ይሄ ዝም ብሎ ከትምህርት ቤትም ተከትሎ እየመጣ ነው የሚያስቸግረኝ እንጂ እኔ ወድጄው አላቅም፣ ገልጬለትም አላቅም። እሱ ግን በተደጋጋሚ በጽሁፍም ይልክልኛል። ስለዚህ መልኩም እንደዚህ ዛቻም ሳይቀር ነው ምናምን ምናምን ትላለች። በዚህም በመሀልም ብዙ ፈተና አሳልፈናል። ከዛ በኋላ ያለውን ደግሞ ህይወት ያው እንደምታውቁት ያንን ነገር ፈተን ምን ብለን ወደ ጉዳዩ ካለቀ በኋላ የሰርጓ ቀን መጥቶ ነው የረበሸው። ሰርጓ ግን መጥቶ ረበሸ፣ ተደባደበ፣ ዕቃ ተሰበረ፣ ብዙ ብዙ ነገሮችን አሳልፈናል። እና እንዲህ ፍቅር ይሄን ያህል ነው እንዴ? የሰው እኮ ነች፣ ለምን እንደማይለቃት የኔ ነች እንግዲህ ይቺ አሁን ከዚህ በኋላ ያለውን ግን ተስፋ አይቆርጥም። በቃ ይሄ already አልቋል፣ ቀለበት አስረናል፣ ብዙ ነገሮች አድርገናል ብዬ በተደጋጋሚ ከእሱ ጋርም ለመጣላት በጣም እየሄድኩኝ ስል ሰው ይገላግልሃል፣ ምን ይልሃል፣ እስከ ላይ ድረስ እስከ ተወሰነ ድረሶች በቃ አንተ ትልቅ ሰው ነህ፣ እሱ አብዷል ተወው እስከ ማለት ደርሰን አሁን ያለነውን ደግሞ የተሻለ ነው።
አሁን ጥሩ ላይ ናችሁ። ያው ስታይ ያላችሁ
በጣም ደስ ይላል። ቆንጆ ነው። በጣም ደስ ይላል። እንግዲህ እስቲ ያው እህት እንዳላት ሰምተናልና ያው እስቲ ስለ እህቷ አንዳንድ ነገር
ቆይ ግን እናንተ ሰዎች ምንድን ነው እንዴ? ሚስጥሬንም ነገርኳችሁ። አሁን ደግሞ ሌላ ምንድን ነው ግን እኔ አልገባኝም።
ነው ገና ስለ እህት ስንጠራ
በጣም ደስ ብሎን እየተጫወትን ነበር።
ደስ የሚል ነገር ስለሆነ ነው እየጠየቅን ያለ ነው
እኮ ገብቶኛል። አሁን ግን በህይወቴ ደግሞ በጣም ጠልቃችሁ እየገባችሁ እኮ ነው አሁን ያላችሁትን ድባብ አይታችሁታል። በጣም እያለፈ ነው። በእርግጥ እህት አለቻት። አዎ
ለምን ስለ እሷ ሲነሳ እንደዚህ ትሆናለህ?
አይደለማ እዛ ያለው ህይወት ደግሞ እሷ አረብ ሀገር ካልሄድኩኝ እሞታለሁ እፈለጣለሁ እያለች ከሚስቴ ጋር ጭቅጭቅ ነው የያዝነው።
እንዴት አረብ ሀገር?
አዎ እህት ነበር እና ኮሌጅ ነጥብ አልመጣላት።
የባለቤት እህት ነች።
አዎ።
እሺ፣ እንዴት ነው እስኪ መጣችሁ መጀመሪያ?
ከዛ ነጥብ አልመጣላትም። የግድ እኔና ባለቤቴ ደግሞ መመካከር አለብን ተባባልን።
እሺ።
ተመካከርን፣ አምጥተን እናስተምራት። እሺ ገንዘባችን እየከፈል እናስተምራት። እሺ ትምጣና ትማራለን።
እሺ
ጥሩ በቃ ካልክ እሺ ብላ አመጣናት። ትምህርት ቤት እየተማረች እየከፈልንላት በመሀል ያው የማይሆን የባለቤቴ ፊት እየተቀያየረ ይመጣ ጀመር።
እንዴት? ለምን ዝም ብሎ
በቃ እኔ ግራ የገባኝ በኋላ ነው። እና አይ ያለው ድባብ ቀላል ነው፣ ግን የሆነ የመኮሳተር ከኔ ጋር ስስቅ ወይ ስጫወት ያለውን ድባብ የትምህርት ውጤቱ ምናምን ስጠይቅ ምናምን ስልክ ደግሞ ተደውሎ ስልኩ ላይ ስታገኝ ባለቤቴ በቃ ያለውን አይ ሁኔታውን ስታያት የፊቷን ድባብ ስመለከት
እኮ እሷ ዝም ብላ እኮ ፊቷ አይቀየርም። መልካም እንግዲህ እስቲ ያው እህቷም አለች ብለህናልና
ቆይ ግን እናንተ ሰዎች ስለ እህቷ ነገርኳችሁ አይደል? ያለውን ተማሪ ነች፣ በቃ እንትን አስተምረናታል። እናንተ ምንድን ነው በዚህ ህይወት ላይ የምትገቡት?
አይ ያው ተማሪ ነች ብለህናል። እስቲ ንገረን በሰፊው ስለነበረው ነገር።
ትምህርት እንድትማር እኔና ባለቤቴ ተመካክረን አምጥተናታል። እንድትማር አምጥተናታል። ከዛ ውጭ ምንድን ነው?
ትምህርት ግን እዚህ አልተማረችም።
ለምን ማን አለ እስኪ ለምን የማትማረው?
መሰረት
እየተማረች አይደል እንዴ?
እየተማረችም ቢሆን ግን አንዳንድ ደስ የማይል ነገሮች ሰማን።
ምን አይነት ደስ የማይል ነገር ምን ማለት ነው?
ለምን
አይ እንደዚህ አትናደድ፣ ንገረን።
አይደለም ይህን ያህል ጠልቃችሁ የምትገቡት እናንተ ምንድን ናችሁ? ለመሆኑ ምንድን ናችሁ? እቃ ለማስረከብ አይደል የምትመጡት የመጣችሁት ወይም ግብይት ለማድረግ ነው የተገናኘ ነው አይደል? ይህን ያህል ጠልቆ መግባቱ ምንድን ነው?
አይ ምን ችግር አለው ብትነግረን። ባለቤት ማለት ያው ቤተሰብ ማለት ነች፣ አንተም እህት ነች አይደለ? ስለዚህ እስቲ ስለሱ ያለውን ነገር በግልጽ
እኔ አሁን ይኸው ያለውን ድባብ መታ ልትማር ተመካከርን ከባለቤቴ ጋር አምጥተናታል። ሌላ ነገር አልፈልግም። ብትፈልጉ ይኸው ውጡልኝ። ከዛ ውጭ ግን እኔ ሌላ ነገር ልላችሁ አልችልም።
መውጣትማ አንወጣም። የጀመርከውን ነገር ጨርስልን፣ አንወጣም። ለምንድን ነው
እንዴ? እቃችሁን ይዛችሁልኝ ሂዱ። በቃ ግብይት ነው፣ ለግብይት ነው የመጣችሁት አይደል? በቃ ግብይት ከሆነ ግብይቱ
ግን አሁን ይኸውልህ የእኛ ድርጅት ነግረናል። ልብሶቹን አሁን አንተ በምትረከብበት ዋጋ ግማሽ ቅናሽ አለ፣ የግማሽ 50% ቅናሽ አለ። ይህ ማለት ትልቅ እድል ነው ለአንተ። አንተ ስለአንተ ያለውን ነገር መናገር ከዛም በኋላ ምን ይመቻቸዋል እንደዚህ አይነት ደንበኞቻችን ምን ይመቻቸዋል የሚለውን ነገር ማወቅ ብቻ ነው የሚፈልጉት እነሱ። ስለዚህ አንተ ይህ chance ከሚያልፍ በማይሆን ነገር ያለውን ነገር በግልጽ ነገር
እኮ ስለ ቢዝነሱ ስለ ቢዝነሱ ከሆነ እንነጋገር፣ ቢዝነሱን እንጨርስ። ከዛ ውጭ ግን ሌላ
አንዳንድ ማወቅ የምንፈልጋቸው
ሌላ ነገሮችን ግን አሁን እያስገደዳችሁኝ ነው።
አይ እያስገደድን ሳይሆን ያለውን ነገር እስቲ እየተጨዋወትን አይደል? አሁን እኮ እኛም ቤተሰብ ነን አይደል?
እየተጫወቱ ነበር። ልክ ወደ እህቱ ስንሄድ
አይ ወይ ባለቤት ካለም በኋላ በጣም ፊት ተቀያየረ።
እዚህ ውስጥ ላይ point ላይ መግባት የለባችሁም። በቃ አያስፈልግም፣ አያስፈልግም፣ አያስፈልግም።
እንዴ ማለት
ተማሪ ነች፣ ትማር፣ እኛም ስራችንን እንስራባት።
የት ነው የምታስተምራት?
እዚህ አዲስ ኮሌጅ።
እየተማረች ነው። ግን ደግሞ እስቲ ምን አይነት ግንኙነት ነው ያላችሁ ከባለቤትህ ጋር?
ያለን ግንኙነት በቃ የእህቷ ባል መሆኔ እንጂ ከዛ ውጭ ምን አለ?
እርግጠኛ ነው?
አዎ።
ታዲያ ለምንድን ነው ስለሷ ስናነሳ እንደዚህ ሆንከው?
ተማሪ ነች፣ ትምህርቷን ትማርበት።
ትማሩ
እኛ ትማር እኮ አላልንም። አሁን
ምናልባት አልኩሽ አሁን ከኔ ጋር እኔ እናንተ ቁጭ እንደምናወራው ቁጭ ብላ ስታወራ ምናልባት ባለቤቴ ትንሽ የመከፋት ባህሪ ይታይባታል። ይሄን ግልጽ ነው። ምክንያቱም እኔ አላውቅም፣ ማውቀው ጉዳይ የለም።
አይ እኛ አንዳንድ የሰማነው ነገሮች አሉና ያው
ለምን የሰማችሁት ደግሞ ምንድን ነው የሚሰሙት?
አይ ከሰማነው ጋር ደግሞ ይሄዳል አይደል? አሁን እሱ ለምንድን ነው
እየሆንከው ያለው ሁኔታ ትንሽ
አልክ እኮ።
በነገራችን ላይ አሁንም የምላችሁ
ምንድን ነው በአንዴን ተናደድክ፣ ፊትህ ራሱ ተቀያየረ።
ለምን አልተቀያየረ?
ጥሩ ላይ ነበር፣ አሪፍ እየተናገርክ ነበር።
የማይሆን ቦታ ላይ እየገባችሁ ዝም ብላችሁ
ለምንድን ነው የማይሆን የሆነው?
ስለ ባለቤቱ እንደዚህ ነገር
ምን ያደረግከው ነገር ኖሮ ነው?
ስለ ባለቤቴ እና ነግረን አለው። ይሄን በጣም ሰፋ አድርጎ ነው የነገረን። ስለ ባለቤቴ ነገርከን ይናል። ስለ ባለቤቴ እህት ስንጠይቅህ
በቃ አሁን እሷ ከትምህርት ቤት መጣ እኛ ጋር መጣ ቁጭ ካለች ከተጫወተች ከኔ ጋር ያላት ግንኙነት በቃ በወንድማዊ ምናምን ነው ጨዋታችን የምንጫወተው። ከዛ ውጭ ግን ሌላ ነገር ምንም ነገር የለም።
ኧረ እንደዛ ነው።
አዎ።
እንግዲህ
አሁን ኃይል እንጠቀም እየፈለገ ነው ማለት
አይ እንደዛ ሳይሆን ትንሽ ያለው ነገር አላመነበትም ማለት ነው።
ምንድን ነው አላመነበትም ማለት ምን ማለት ነው?
ከባለቤትህ እህት ጋር
ምንድን ነው ምንድን ነው እያደረገ
ምን ያህል እርግጠኛ ናችሁ እናንተ?
ብዙ ነገር እያደረግክና ብዙ ነገር እየበደለ ብዙ ነገር እያደረስክባት እንደሆነ ሰምተናል።
በምን አይነት መልኩ የምበድላት እሷን? በምን አይታችሁ?
አሁንም እየጠየቅኩ ያለሁት ነገር ያላችሁን ግንኙነት እና ግንኙነት ማለት ከባድ ነው አይደለ?
አዎ፣ እሷ ፈልጋ
ብዙ ነገር እያደረግክባት እንደሆነ አዎ ሰምተናል እኛ።
ከየት የመጣ ነገር ነው ይሄ? ምን አይነት አባባል ነው?
ምን አይነት አባባል ነው ምናምን
እኮ እንዴ! እኔ እንደዚህ አይነት ነገሮችን እኔ አልተመቸኝም። አነጋገራችሁም አኳኋናችሁም ልክ አይደላችሁም። በነገራችን ላይ
እኛ ልክ እንሁን አንሁን አይመለከተንም። ስለኛ አንተ አሁን እንድነግረኝ የምፈልገው ምንድን ነው እያደረካት ያለው ልጅ?
እንዴት ስለ እኔ ልክ ነው የምትነግሩኝ? ምንም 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 ግንኙነት የለም ምንም ሌላ ምን አለ?
ማለት
እንደ ቤተሰባዊ ነው እንጂ ሌላ ምን አለ?
ምንድን ነው እንደ ቤተሰባዊ እንደ ባለቤትህ እያስገባ አልጋ ቤት ማስተኛት ነው እሷን እንደ ቤተሰባዊነት።
አረ የማይባል ነገር አትበል አንተ። ብልግና ነው ይሄ።
ነው እንደ ቀደሙ እንደ እህቴ አይቻት አቅፌያት ተኝቼ ነው
እንዴ? ባለቤት እያለሽ እንዴት እሷን እንዴት አማግጣለሁ አንተ ስታስበው?
እሱንማ
እኛማ እንዴት እናስባለን?
እኛማ አንተ ያወራው በጣም ጥሩ ነገር ነው ያወራው፣ ግን የሆንከው ግን ካወራው በጣም በተቃራኒ ነው።
እንዴት? ምን አይነት በምን አይነት
ምንድን ነው እያደረካት ያለው?
እያደረክ የነበረው ነገር
እያስተማርኳት ነው፣ እየተማረች ነው። እኔ ጋር መጣ ቤተሰብ ትጫወታለች። ከኔ ጋር
ለምን ከቤት አስወጣት?
እሱ ይኸው አንድ ነገር አለ።
ለምን ከቤት አስወጣት?
ከባለቤት ያለውን የፊት ገጽታ አየሁና ተመለከትኩና ያንን ነገር በይ አንቺ ትምህርትሽን ተማሪ፣ ከዛ ውጭ ግን ሌላ ነገሮችን እንዳይሆን የሚል ነው የነበረው
እኮ። በዛ ምክንያት ነው ከቤት አስወጣት የተከራየ።
ታዲያ ሌላ የምታውቁት ነገር አለ? ሌላ የምታውቁት ነገር አለ?
የተከራየችበት ቤት እየሄድክ የማይሆን ነገር ለማድረግ የምትሞክረው ለምንድን ነው?
ምንድን ነው ያደረግኩት? ምንም አላደረኩም።
ምንድን ነው ያደረግኩት? ዝም በል። ምንድን ነው ያደረግኩት ትላለህ? ተናገር። ምንድን ነው ያደረግኩት ትላለህ?
እሺ በቃ ቆይ ልንገርህ። እሺ እሺ በቃ እሺ።
ምንድን ነው ያደረግከው? ዝም በል።
እሺ እሺ። አልነግርህም። ምንድን ነው አልነግርህም።
ለምን ነው የማትናገር?
አልናገርም።
ተናገር።
ሰውዬ ችግር አለ?
ምን አባ ነው በመረጃ ነው እሺ ማውራት። ዝም ብዬ ማውራ መሰለህ? ዝም ብዬ ማውራ መሰለህ?
እሺ ቆይ
ዝም ብዬ አይደለም ማውራው። ይኸውልህ በአግባቡና በስነ ስርዓት እያናገርኩህ።
እሺ እንዴ ያላደረኩትን ነገር ነው እያስገደድከኝ ያለው።
ምንድን ነው ያላደረግከው?
እንዴ
ምንድን ነው ያላደረግከው? ምንድን ነው ያላደረግከው?
በቃ እሺ እነግርሃለሁ፣ እነግርሃለሁ።
ወደ ነው ማትናገር?
እሺ እሺ።
ምንድን ነው ያደረከው? ምንድን ነው ያደረካት ልጅ? ለምንድን ነው አሁን
እየተቀራረብን መጣን፣ እየተቀራረብን መጣን።
እሺ።
በቃ እየወደድኳት መጣሁኝ። እሷ ግን የእህቴ ባል ነህ፣ እኔ አንተን አልፈልግም፣ ተው፣ ይሄ ብልግና ነው ምናምን ስትለኝ እያልኩ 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 አስገድጄ ደፍሬያታለሁ። አስገድጄ ደፍሬያታለሁ።
ያዘው ካሜራ ፊቱን ይኸውልህ፣ እየቀረጽን ነው። እሺ ከአሁን በኋላ አንድ ነገር ብትደብቅ ይህንን መረጃ አሳልፌ ነው የምሰጥህ።
ሙሉዋን ንገረን።
እያንዳንዱን ነገር ሙሉን ከመጀመሪያ ጀምሮ እንዴት እንደነበረ ንገረን።
ምን እያልክ ነበር የምታስፈራራት?
ምን እያልክ ነው?
ለምንድን ነው ለሰው እንዳትናገር?
አዎ፣ በተለያየ መልኩ አፏን እያስያዝኩኝ ከቤት የሚያስወጣኋት ይህን ሚስጥር እንዳይወጣ ነው
እኮ። ለምን ባለቤት እያለች
ይህን ሚስጥር ባለቤት እያለች ማፈር ነው፣ ማፈር ነው።
እና ታዲያ አንተ ይህ ነገር ትክክል ስለ ሚስት ስታወራ በጣም አፍቃሪና ትክክለኛ ሰው እንደሆንክ ታስመስላለህ
በቃ አይደለም። እኮ። አንድ ነገር ልንገርህ፣ ያው ነው በቃ አደረግኩት። በቃ እምቢ አለች
ምናምን ትላለህ።
ቀላል ነገር ነው ለአንተ።
የዚች ልጅ ህይወት ተበላሽቷል እኮ በአንተ።
እንዴት የሚስትህን እህት እንዴት
እዛ ላይ ባለቤትህን እህት
በቃ ተሳሳትኩኝ፣ በቃ አደረግኩት።
አደረግኩት።
አስበህበት ነው እንጂ ያደረግከው። እንዴት
አስበህበት ነው ያደረግከው?
አስገድደህ ደፈርካት? እንዴት ነው ተሳስቼ ወይም ደግሞ
ተሳስቼ ደግሞ እንደ እህቴ ይላል፣ እንደ እህቴ አቅፌ ነው ደግሞ።
ከዚህ በላይ ምን ልበላችሁ?
ከመጀመሪያ ጀምሮ እንዴት እንደተፈጠረ ነገር ንገረን።
በቃ እየቀረበችኝ ስትመጣ ስስቅ ስጫወት ወደድኳት።
አንተማ እሷማ ወንድም አድርጋ ነው፣ ወንድም አድርጋ።
ስለዚህ
ወንድሜ ነው ብላ፣ የእህቴ ባል ወንድሜ ነው ብላ እሷ በንጹህ ልብ ነበር የቀረበች። አንተ መጫወቻ አደረካት። ተናገር። ምን
እኮ ከዚህ በላይ በቃ ያለውን ድባብ ይሄ ነው።
ተናገር። ድባብ ትላለህ።
ይሄን አበላሽቼዋለሁ ህይወቷን በትክክል። አዎ።
አበላሽቼዋለሁ። አሁን መሰለህ እንዴ? ቀልድ መሰለህ? በይ ና ቀልድ መሰለህ እንዴ? ቀልድ መሰለኝ፣ ቀልድ መሰለህ።
ስህተት ነው በቃ።
ስህተት።
ስህተት።
ሴት ደፍረህ ስህተት።
እኮ ተሳሳትኩ።
የሚስትህን እህት የባለቤት
ተሳሳትኩኝ አትበል አንተ ውሻ። ተሳሳትኩ አትበል።
ላስተምርሽ ብለህ አምጥተህ ስህተት ነው።
ተሳሳትኩ ትላለህ እንዴ?
በጣም።
አሁን ለምንድን ነው ከቤት አስወጥታችሁ ሌላ
ለምንድን ነው ከቤት
ምን አባቴ ላድርግሽ ከዚህ በላይ?
ከባለቤት ጋር ላለመፋታት ነው
ይሄንን ውርደት ቤተሰብ እንደዚህ እንዳይሆን እሷን
አንተ ከባለቤት
የእሷ መደፈር የእሷ ህይወት መበላሸት ምንም አያሳስብህም። አንተ የሚያሳስብህ አንተ ክብር ነው አይደል? አሁን በሚስት መዋረድ ሌላ ቦታ ተከራይቶ ጭራሽ እዚህ ብትመጪ እገልሻለሁ ትላታለህ።
ያንተ አውጥተህ ከቤት ሌላ ቦታ
እውነት ነው።
እና እውነት ነው ትላለህ እንዴ? እና ለምንድን ነው እንደዚህ የምታደርገው?
በቃ ክብር ይሄን ስህተት እንዳይወጣብኝ ሚስጥሩ ከሚለው አንጻር ነው። በቃ ይሄ ነው።
የት ይቀራል?
ለምንድን ነው እገልሻለሁ እያልክ እንደዚህ ትባል?
እንዳትመጣብኝ ነዋ።
ለምን መጀመሪያ እንደዚህ እንድትሆን
እኮ እሱን ተሳስቼ አድርጌያለሁ። በቃ
ተሳስቼ አትበል፣ አስበህበት ነው ያደረግከው። ተሳስቼ ሊሆን ይችላል አትበል።
እሱ ሊሆን ይችላል። አዎ አስበህ ነው የምታደርገው ዞሮ ዞሮ አስበህ ነው።
እኮ ታዲያ ስለዚህ አስበህ ነው ያደረግከው ሁሉንም
ያደረግከው አምነሃል።
አዎ።
ስለዚህ ነው ቀጥል። አንተ ጋር ምንም እንለፋበት የለም። ቀጥል ሂድ።
እንግዲህ ቤተሰቦች ከብዙ ድካምና ከብዙ ልፋት በኋላ እንደምንም አሳምነ ነው አውጥተነዋል ማለት ነው። ሰውየውን ካደ በጣም ብዙ ነገር ማለት በቃ ስለሷ ሲነሳ በጣም እንትን አለ፣ hot ሆነብን እንዳያችሁትና ምንድን ነው ያደረጉት ሰሞኑን እንደዚህ ለእኛ መረጃ እንትን እንዳለች እንደሰማ የሆነ ያደረገው ነገር እየወጣበት እንደሆነ የሆነ ጭምጭምታ ሳይሰማ አይቀርምና ከቤቱ አውጥቶ ሌላ ቦታ ተከራይቶላት ከባለቤቷ ምን ብሎ እንዳሳመናት አላውቅም። የሷን እህት ሌላ ቦታ ተከራይቶ አስቀምጠዋታልና ግራ ገብቶን ነበረ። እዚህ እሱ ጋር እስክንመጣ ድረስ ያለችበትን ሁኔታ እየተከታተልን ነበርና በጣም የሚያስጠላና በጣም የሚዘገንን ነገር ነው ያደረገው። ቀለል አድርጎ እሱ ምንም ነገር እንዳላደረገ ነው በቃ ማለት አደረግኩት አይነት ነገር በቃ አለ አይደለ እንደ ሙገሳ ነገር እንትን ያለው።
በደንብ እንደውም ከካሜራ ውጭ ራሱ ብዙ ነገር ነበር። ያው ብዙ ነገር በካሜራ ያችትም
በር ላይ ማላስገባት
ስንገባ ራሱ ካሜራ ወርውሮብን ያው ካሜራችንን ትንሽ ተሰብሯል።
እንደዛ ሆኖብን ነው በር ላይ የሚያለያዝንላችሁ። እንግዲህ ሰዎች እንግዲህ እንደነገርናችሁ ነው። በጣም አድካሚ ነው። ይሄኛው ደግሞ ይሄኛው case በጣም ነው ያለፋን። በጣም ብዙ ነገሮች ግራ የሚያጋቡ ናቸው እና በር ላይም እንደነገራችሁ አቢ ማለት ነው ቅድም አላስገባችሁም ብሎ ካሜራችን ወርውሮብን ምናምን ብዙ ትግል ስለነበረው ነው የበሩንም ያልያዝንላችሁ። በጣም የሚያስጠላ እንትን ነበረ ሁኔታ ነበር የነበረው እና እንደምንም አሳምነ ነው ከገባንም በኋላ እንግዲህ እንዳያችሁት ነው። የሆነ ንቀት የተሞላበት እንትን ነው። ስለሷ ስናነሳ በቃ ለእኛ እንትን የሚለን ነገር የሆነ በንቀት አይን ነው ሲያናግረን የነበረውና ያው እንግዲህ ሁሉም ነገር አልቆ ይሄ ማለት ገና በጣም ብዙ የምናጣራው ነገር ይኖራል ከዚህ በኋላ። ማለት በዚህ ብቻ እንትን ያለ አይመስለኝም ሰውየው እና የሆነ እንደ ማሾፍም ነገር እያደረገ እኛንም ለመሸወድ እየሞከረ ነበርና ብዙ ነገሮች ይኖራሉ ብዬ አስባለሁ። ሰውየው ጋር ጀርባው ጋር የሆነ ነገር ያለ መስሎ ነው የሚሰማኝ አሁንም ቢሆን ማለት ነው። እና እንግዲህ አመሰግናለሁ ወንድሜ፣ አንተም ተባብረህኝ ብዙ ነገሮችን ስለተባበርከኝ ማለት ነው። ውድ ቤተሰቦቼ እንግዲህ ይሄኛው case እንዳያችሁት እንግዲህ በዚሁ ተጠናቀቀ ማለት ነው። Like፣ share፣ subscribe እያደረጋችሁ ለቤቱ አዲስ የሆናችሁ share እያደረጋችሁ like፣ subscribe እያደረጋችሁ ማለት ነው። ፕሮግራማችንን እያያችሁልን ለብዙ ሰዎች እንዲደርሱ ለቤቱ አዲስ ለሆኑ ሰዎች እንዲደርስ እያደረጋችሁ ማለት ነው። ቤተሰቦቼ እናከብራችኋለን፣ እንወዳችኋለን። ሰላም ሁኑልን። ሰላማችሁ ብዝት ይበልልን።
መልካም ጊዜ።